አሁን እንግዲህ የህዝብ ቁጥር እየቀነሰ ነው አይደለ? ባለፈውም ብለን ነበረ። ቻይና በአንጻራዊነት የ one child ፖሊሲዋን ካቆመች ወደ 9 ዓመት አካባቢ ሊሆናት ነው። ግን እንደዛም ሆኖ የሚታሰበው አይነት ቁጥር አይደለም፣ እየጨመረም አይደለም።
ቁጥር አይደለም፣
ከሱ በላይ ደግሞ አሳሳቢው የቁጥር አለመመጣጠን ነው የወንድና ሴት። ስለዚህ ያው ሴቶች ቁጥር እያነሰ ነው ነው እንግዲህ የተባለው፣ 100 ለ112 ገደማ ደርሷል። እንግዲህ ያው ሲባዛ በጣም ሰፊ ቁጥር ነው የሚሆነው ማለት ነው። ስለዚህ ያው እንግዲህ ይህን ችግር ለመፍታት ብዙ ነገር እያደረገ እንደሆነ ነው መንግስት እየገለጸ ያለው። ለምሳሌ ለምን ትዳር እንደሚያስፈልግ፣ ያው በሴቶች በኩል ልጅ የመውለድን ፍላጎት፣ ትዳር የመመስረትን ፍላጎት እየቀነሰ ነው ስለተባለ በመንግስት ደረጃ ትምህርትም ምንም ለማድረግ ሞክረዋል። እንደዛም ሆኖ እንግዲህ የታሰበውን አይነት ለውጥ ማምጣት አልተቻለም። ስለዚህ አሁን ምን ማድረግ ጀመሩ ማለት ነው? እንደ market ነገር publicly አዘጋጅተው ሰዎች ያው እንደ ትዳር መፈላለጊያ አይነት ቦታ ይሆናል ማለት ነው። ስለዚህ አንድ ሰው የሚፈልገውን ነገር ቅድም እንደተባለው social media ላይ ሊኖር ይችላል አደለ? ሰዎች ግን ፈቃደኛ እየሆኑ ስላልሆነ ለምሳሌ ቤተሰብ ነው ብዙ ጊዜ የሚያደርገው ተብሏል። ወላጆች ስላንተ ይጽፋሉ። ምን አይነት ሰው ነህ፣ ምን አይነት ባህሪ ያለህ፣ ጥሩ ጎንህ ምንድን ነው የሚለውን እሱን ይሰበስቡና ስላለህ የገንዘብ አቅም ሁሉንም detail ጽፈው ይለጥፋሉ እዚህ የተዘጋጀው ቦታ ላይ ማለት ነው። ስለዚህ እዛ እንግዲህ መጥቶ የሚፈልግ ሰው ካለ ገፍቶ ያው እንዲያናግረው ማድረግ ነው ማለት ነው ሰውየው። ስለዚህ dating apps ላይ ሰዎች ወጥተው ራሳቸውን promote እንደሚያደርጉት ወይ እንደሚፈላለጉት፣ ይሄ ደግሞ ቤተሰቦችም ጣልቃ በሚገቡበት፣ እንደገና ያው እንደ ገበያም ስለሆነ ፈላጊው እዛው በአካል የመገናኘት እድል ሊኖረው ስለሚችል
ቤተሰብ ይረባረባል።
ሊደር
ስለዚህ ስለ ልጆቻቸው ያው እንግዲህ ብዙ የሚያስቅ ጽሁፎችን የሚጽፉ ወላጆች አሉ። ያው በማሞጋገስ ማለት ነው። ስለ በተለይ ደግሞ ሴቶችን ስለሆነ ለማበረታታት የታሰበው ስለ እነሱም ያው ብዙ ብዙ ጽሁፎችን ጽፈው ለጥፈው መንግስት ነው እንግዲህ ያዘጋጀው። ፓርክ ውስጥ ነው። ሻንጋይም አለ ይሄ ነገር፣ ሌሎችም ከተሞች ላይ ይጀመራል ተብሎ ይጠበቃል። እንግዲህ እዛ እየሄዱ ይፈላለጋል ማለት ነው ሰው።
Ethiopic.